የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብና የምዕራብ አፍሪካ ሀገረ ስብከት የ2014 ዓመተ ምህረት ዓመታዊ የስራ ሪፖርት እንደሚከተለው ቀርቧል። 1፣ የብፁዕ አቡነ ሕርያቆስ ሊቀ ጳጳስ ሐዋርያዊ አገልግሎት። በበጀት ዓመቱ ብፁዕነታቸው ደከመኝ ሰለቸኝ ሳይሉ በሁሉም location ና ክልል ኢትዮጵያውያን በሚገኙበት ሁሉ በአየርና በምድር ትራንስፖርት ረጅም መንገድ በመጓዝ በትምህርተ ወንጌልና በቡራኬ ያመኑትን በማጽናት የተበተኑትን በመሰብሰብ በሃይማኖታቸው እንዲጸኑ በመንፈሳዊ እውቀት እንዲጎለብቱ ለአድባራቱ አስተዳዳሪ፣ ለጉባኤ ቤቱ ሰብሳቢ፣ አስተማሪ መምህር በመመደብ ከ200 እስከ 300 ኪሎ ሜትር በትራንስፖርት ልጅ ታቅፈው ክርስትና ለማንሳት፣ ለማስቀደስ፣ ለመማር የሚደክሙትን ለማስቀረት በአቅራቢያቸው ሙሉ አገልግሎት እንዲያገኙ አዳዲስ ሕንፃ ቤተ ክርስቲያን በማሳነጽ ቅዳሴ ቤቱን በማክበር እንዲገለገሉ አድርገዋል። በተለይም የደርባን ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን በደረሰበት የእሳት አደጋ ምክንያት ሙሉ በሙሉ በመውደሙ በአካል ቦታው ድረስ በመገኘት ምዕመናንን በማጽናናት በአዲስ መልኩ እንዲሰራ በሰጡት መመሪያ መሰረት አብያተ ክርስቲያናትን በማስተባበርና የገንዘብ አሰባሳቢ አብይ ኮሚቴ በማዋቀር ቤተ ክርስቲያኑ በተሻለ መንገድ እየተሰራ ይገኛል። በፒኤ ቅድስት ኪዳነ ምሕረት ጉባኤ ቤት፣ በኡሉንዲ ቅዱስ ሚካኤል ቤተ ክርስቲያን፣ በቦትስዋና ቅዱስ ጊዮርጊስ ቤተ ክርስቲያን ብፁዕነታቸው በአካል ቦታው ድረስ በመሄድ ትምህርተ ወንጌልና ቡራኬ በመስጠት በመንፈሳዊ አገልግሎቱ የተሟላ እንዲሆን አስተዳዳሪና ሰባኪ ወንጌል በመመደብ ምዕመናኑን በእምነትና በተቀደሰ ትውፊት ጸንተው እንዲኖሩ መንፈሳዊ ብርታት እንዲኖራቸው አድርገዋል። በተጨማሪም በጉባኤ ቤት ደረጃ ያሉትን ወደ ቤተ ክርስቲያን ለማሳደግ ቦታ ገዝተው ሕንፃ ቤተ ክርስቲያንና የስልጠና ማዕከል እንዲገነባ የመሰረት ድንጋይ አኑረዋል። በተለይም በፒኤ ለሚኖሩ የጦሳ ብሔር ተወላጆች ለ20 ሕፃናትና ወጣቶች የዲቁና ማዕረግ፣ ለሶስት ዲያቆናት የቅስና ማዕረግ በመስጠት ለ120 የሀገሩ ዜጎች ተከታታይ መሰረታዊ ትምህርት ሃይማኖት ተሰጥቷቸው አምነው በብፁዕነታቸው ተጠምቀው ሀብተ ወልድና ስመ ክርስትና አግኝተዋል። በስዊዘርላንድ ያሉትንም ኢትዮጵያውያን ባሉበት ሀገር በማሰባሰብና በማስተማር መመሪያ በመስጠት አስፈላጊውን ትብብርና ድጋፍ እንዲደረግ ለሚመለከታቸው መምሪያ ሰጥተዋል። ብፁዕነታቸው መንፈሳዊ አገልግሎትን ለሁሉም ተደራሽ እንዲሆን የአገሩን ዜጋ ተወላጅ ቀሳውስትና ዲያቆናትን እንዲበረታቱ በአካል ተገኝተው ቡራኬ የሰጡ ሲሆን ወደፊትም አገልግሎቱ እንዲጠናከር አገልጋዮችን በማዘጋጀት በራሳቸው ቋንቋ እየተማሩ እንዲያገለግሉ አስተማሪ በማምጣት አገልግሎቱ እንዲጠናከር አድርገዋል። በሐዋርያው ጉዟቸው ካህናትና ዲያቆናትን ሾመዋል። በአጠቃላይ የሀገረ ስብከቱ ሊቀ ጳጳስ ለብዙ ዓመታት ሊሰሩ የታቀዱ በተለያዩ ምክንያት የዘገዩ የልማት ስራዎች ሰው ሰራሽና ተፈጥሯዊ ችግር ሳይገታቸው በአጭር ጊዜ በመቅረፍ ብፁዕነታቸው ከሀገር ወደ ሀገር ከከተማ እስከ location በመገኘት በማስተማር ያለምንም እረፍት በሰጡት በሳል መመሪያ የመልካም አስተዳደር ከመስፈኑም በላይ ተጀምረው የነበሩ ስራዎች እንዲጠናቀቁና አዲስ እንዲጀመሩ ተደርጓል። 2፣ የስብከተ ወንጌልን በተመለከተ ሀገረ ስብከታችን በስብከተ ወንጌል ረገድ ፍሬያማ ይሆን ዘንድ የአድባራት አስተዳዳሪዎች፣ ካህናት፣ ዲያቆናት፣ ሰንበት ትምህርት ቤትና ማህበረ ምዕመናን በአንድ ላይ በአንድ መንፈስ መሆን እንዳለባቸው በመገንዘብ ብፁዕነታቸው በሚሰጡት ትምህርተ ወንጌልና ቃለ ምዕዳን በመመራት የመንፈስ አንድነት በየአድባራቱ እንዲሰፍን ሆኗል። በመሆኑም በበጀት ዓመቱ የሚከተሉት ተግባራት ተከናውነዋል። የጆሃንስበርግ መንበረ ጵጵስና ጽርሐ ጽዮን መድኃኔዓለም ካቴድራል ከአገር ቤት ከሰሜን አሜሪካ በየጊዜው መምህራንን፣ ዘማሪያንን በመጋበዝ ታላላቅ ትምህርታዊ ጉባኤ ተደርጓል። የኬፕታውን ደብረ ምሕረት ቅዱስ ገብርኤል ቤተክርስቲያን ለብዙ ዓመታት የነበረውን የአስተዳዳሪና ሰባኪ ወንጌል ይመደብልን ጥያቄ ሕዝቡን የሚያጽናና የተበተኑትን የሚሰበስብ አባት በመመደብ ብፁዕነታቸው ቦታው ድረስ በመሄድ የሕዝቡን ጥያቄ በመመለስ በቡራኬ በወንጌል ተነቃቅቶ በደስታ አገልግሎት ተሰጥቷል።
በፕሪቶሪያ መረኖ ቅዱስ ኪዳነ ምሕረትና በቶንጋ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ምዕመናን የሚያስተምርና የሚያስተባብሩ መንፈሳዊ አባቶችን በአስተዳዳሪነት በመመደብ የስብከተ ወንጌል አገልግሎቱ ተጠናክሮ እየተካሄደ ይገኛል። 3፣ ልማትና መልካም አስተዳደርን በተመለከተ ብፁዕ አባታችን አገረ ስብከቱ በልማትና በመልካም አስተዳደር ወደፊት መራመድ እንዲችል ለአድባራትና ገዳማት አስተዳዳሪዎች፣ ለካህናትና ሰበካ ጉባኤ መንፈሳዊ አባላት በሚሰጡት መንፈሳዊ ምክርና ወቅታዊ የሥራ መመሪያ ትውልድ የማይዘነጋቸውና ለተተኪው ትውልድ የሚሻገር የልማት ስራዎች ተከናውነዋል። ለአብነትም በጆሃንስበርግ መንበረ ጵጵስና ጽርሐ ጽዮን መድኃኔዓለም ካቴድራል የግቢውን ዙሪያ በአስፋልት እንዲነጠፍ፣ የመሰባሰቢያ አዳራሽ እንዲገነባ፣ አውደ ምሕረቱ በእብነ በረድ እንዲሰራ፣ አጥሩ ደረጃውን በጠበቀ ዲዛይን እንዲሰራ፣ የውስጥ የቤተ ክርስቲያኑ ቀለምና መስኮት እንዲታደስ እንዲሁም ቅዱሳት ስዕላት እንዲሳሉ ተደርጓል። በተጨማሪም በካቴድራሉ የተጀመሩ የልማት ስራዎች እንዲቀጥሉ፣ የተጓደሉ የሰበካ ጉባኤ አባላት እንዲሟሉ ተደርጓል። ታላቁ የብሉምፎንቴን ቅዱስ ሥላሴና ቅዱስ ያሬድ ገዳም በተሻለ ዲዛይን ባለ አምስት ጉልላት ሕንፃ ቤተክርስቲያን በመስራት ጉልላቱ ላይ የደረሰ ሲሆን በስደት ያሉ ምዕመናን ሲከፋቸው የሚጽናኑበት፣ ከደዌያቸው የሚፈወስበት ገዳም በመሆኑ በግቢው ለሕሙማን መጠለያና ለሱባኤተኛው ማረፊያ የሚሆን ቤት ተገዝቶ አገልግሎት በመስጠት ላይ ይገኛል። የፍሪናኬ ማኅደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን በብፁዕነታቸው መመሪያ ሰጪነትና የቅርብ ክትትል የተገዛ ሲሆን በአስተዳደሩና በምዕመናኑ ድጋፍ ውሃ የማውጣት፣ የስብከተ ወንጌል አዳራሽ፣ የቢሮዎች ግንባታና የግቢው ማስዋብ ስራ በመሰራት ላይ ይገኛል። በራስተንበርግ መካነ ሰማዕት ቅድስት አርሴማ ወተክለ ሃይማኖት ቤተ ክርስቲያን በየጊዜው ታላላቅ የልማት ስራዎች እየተሰሩ ሲሆን ከነባሩ G+1 ህንፃ በተጨማሪ አዲስ ለክርስትና ቤት፣ ለጸበልተኛ ማረፊያ፣ ለጽሕፈት ቤት አገልግሎት የሚሰጥ G+1 ህንፃ ተሰርቶ በብፁዕነታቸው የሀገረ ስብከታችን ሊቀ ጳጳስ ተመርቆ አገልግሎቱ መስጠት ጀምሯል። ከዚህም ጋር የጉድጓድ የመጠጥ ውሃ በነፃ ለዜጋው እንዲደርሳቸው ተደርጓል። ታላቋ የደርባን ኆኅተ ሰማይ ቅድስት ማርያም ቤተ ክርስቲያን ከ15 ዓመት በላይ በኪራይ ብትቆይም ለአገልግሎቱ ምቹ ባለመሆኑ ብፁዕ አቡነ ሕርያቆስ ልዩ ትኩረት በመስጠት ቀድሞ ቦታውን በማየት መመሪያ በመስጠት በአፍሪካ ታዋቂ በሆነችው ህንድ ውቅያኖስ ብቻ በከተማው ጎልቶና ደምቆ የሚታይ ታላቅ ካቴድራል በ7 ሚሊዮን ራንድ እንዲገዛና የግዢ ውሉ እንዲፈጸም በማድረግ በቤተ ክርስቲያን ቀኖና መሰረት እድሳቱ ተደርጎ መስከረም 21 ቀን 2014 ዓ.ም. ከኢትዮጵያ ብፁዕ አቡነ ያዕቆብ በመጋበዝ የአድባራቱና ገዳማቱ አስተዳዳሪዎች፣ ካህናትና ሰንበት ትምህርት ቤት ማህበረ ምዕመናን በተገኙበት በታላቅ ድምቀት ተባርኮ አገልግሎት እንዲጀምር ተደርጓል። በመጨረሻም ሀገረ ስብከቱ ለመንበረ ፓትርያርክ ገቢ ያደረገበትን የ309 ሺህ የባንክ ደረሰኝ ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከትና የታላቁ የቅድስት ሥላሴ ዩኒቨርሲቲ የበላይ ኃላፊ ሊቀ ጳጳስ ለብፁዕ ቅዱስ አባታችን እንዲሰጡልን በታላቅ አክብሮት እጠይቃለሁ።